ሰላም ሰላም የኪም Crypto family፣ እንዴት ናችሁ? እንደምታውቁት አሁን ባለንበት የፈረንጆቹ የመጨረሻ ወር December ላይ አብዛኞቹ airdrop ኦች list ሊደረጉ ነው። አሁን ከዚህ በታች የምዘረዝራቸው airdrop ኦች አሁን ባለንበት December ወር ላይ list ይደረጋሉ ተብሎ officially የተነገረላቸው እና የ airdrop ኡ ፕሮጀክት ባለቤቶችም officially announce ያደረጓቸው airdrop ኦች ናቸው። የመጀመሪያው Hold Coin ሲሆን ይሄ Hold Coin የተባለ airdrop ከጀመረ ትንሽ ቆየት ብሏል። አሁን ላይ December 16 ላይ list እንደሚያደርጉ officially announce አድርገዋል። December 16 ማለት የመጪ ሰኞ ቀን ማለት ነው። ሌላኛው ደግሞ አብዛኞቻችሁ የሰራችሁትና ከዚህ በፊት wallet እንዴት connect እንደምታደርጉም tutorial ቪዲዮ የሰራሁላችሁ airdrop ዶክተር ኤክስ የተባለ airdrop በ IC Open Network ፕሮጀክት ስር የሚካተት ነው። IC Open Network ስር በጣም ብዙ ፕሮጀክቶች አሉ። እነ ሰንዌቭ፣ እነ ሳውስ፣ እነ ሲላንድ፣ እነ ኮልፍሉዌንት የሚባሉ በጣም ብዙ ፕሮጀክቶች አሉ። ከእነሱ ውስጥ አንዱ የሆነው ዶክተር ኤክስ የተባለው airdrop አሁን ላይ list ሊደረግ ቀን ቀጥረዋል። List የሚደረግበትም ቀን December 17 ብለው officially announce አድርገዋል። ይህንንም ደግሞ የዶክተር ኤክስ ፕሮጀክት ባለቤቶች officially announce ያደረጉት ፕሮጀክት ነው። December 17 ማለት በእኛ አቆጣጠር ታህሳስ 8 ማለት ነው። የ Hold Coin ደግሞ December 16 ማለት በእኛ በኢትዮጵያውያን አቆጣጠር ታህሳስ 7 ማለት ነው። ሌላኛው ደግሞ በሶስተኛ ደረጃነት የምናነሳው ቶማርኬት የተባለው airdrop ነው። ይሄ airdrop ከ September ጀምሮ ያው snapshot ሊያደርጉ የነበረበት፣ ያው የመጀመሪያ snapshot ያደረጉት September 30 ላይ ነበርና ከዛ ጊዜ ጀምሮ list ሊደረግ ይችላል እያልን እየጠበቅን የነበረው airdrop finally አሁን ላይ December 20 ላይ list እንደሚያደርጉ officially announce አድርገዋል። December 20 ማለት በእኛ በኢትዮጵያውያን አቆጣጠር ታህሳስ 11 ማለት ነው። ሌላኛው ደግሞ በአራተኛ ደረጃነት የምናነሳው airdrop ቶን ስቴሽን የተባለው airdrop ነው። ይሄ airdrop ያው farm እየተደረገ ነበር ሲሰራ የነበረው፣ ለተወሰነ ጊዜ ስንሰራበት የቆየነው airdrop ነው። አሁን ላይ list የሚደረግበትን ቀን December 22 ብሎ officially announce አድርገዋል። Plus ደግሞ FDV ያቸውን ወይም ደግሞ fully diluted value ያቸውንም አሳውቀዋል። ወደ 7.5 ሚሊዮን ዶላር እንደሆነም አሳውቀዋል። Fully diluted value ምን እንደሆነ ከዚህ በፊት ቲክቶክ ቻናሌ ላይ ቪዲዮ ሰርቼላችኋለሁ። እሱን ገብታችሁ check ማድረግ ትችላላችሁ። የኔ official ቲክቶክ account ይሄ ነው። ሌላኛው ደግሞ በአምስተኛ ደረጃነት የምናነሳው airdrop ቨርቱስ የተባለው airdrop ነው። ይሄ ቨርቱስ የተባለው airdrop still now እየተሰራ ያለ ነው። Mining አልቆመም። ይሄ airdrop list የሚደረግበትን ቀን December 27 ብሎ ከቆረጠ ትንሽ ቆየት ብሏል። So አሁን ላይ mine እየተደረገ ነው ያለው። አሁንም ድረስ ያልጀመራችሁ ካላችሁ መጀመር ትችላላችሁ። ጥቂት ጊዜ ስላላችሁ መጀመር ትችላላችሁ። የምትሰበስቡት point በጣም ትንንሽ ነው። Mine የምታደርጉት point በጣም ትንንሽ ነው። ጥሩ value ያለው airdrop ሊሆን ይችላል። ጥሩ price predict ይደረጋል። ትንሽ amount farm እንደማድረጋችን ከሆነ ማለት ነው። ሌላኛው ደግሞ በስድስተኛ ደረጃነት እንደ airdrop እንኳን ባናነሳው አንድ bot አለ፣ ዶላር የምንሰበስብበት bot። ይሄ bot ደግሞ ያው የሰበሰብነውን ዶላር withdraw ማድረግ የምንችለው ከ January 1st ጀምሮ እንደሆነ አሳውቀው ነበረ እና still now countdown እያደረጉን እየቆጠሩ ነው ያሉት። ያው January 1st ላይ የሰራነውን withdraw እንድናደርግ ይፈቅዳሉ ብዬ ተስፋ አደርጋለሁ። ግን ከዚህ በፊት TRX withdraw ስናደርግ ነበረ። Bot ኡን የምትሰሩት just በ invite ነው። Invite ስታደርጉ የተወሰነ hold ይሰጣችኋል። ያንን hold እየተከተላችሁ hold እያደረጋችሁ ስትይዙ ነው የተወሰነ ያህል ዶላር እና የተወሰነ ያህል point የሚሰጣችሁ ማለት ነው። So ይሄን ያው 100% ባንተማመነውም ግን እየሰራን ያለ ነው። ምናልባት January 1st ላይ withdraw እንድናደርግ እድል የሚሰጡን ከሆነ ጥሩ አማራጭ ቢያንስ ከ100 እና ከዛ በላይ ዶላር ልናገኝበት እንችላለን ማለት ነው። So ዛሬ በዚህ ቪዲዮ በሁለተኛ ደረጃነት ስላነሳነው ዶክተር ኤክስ ስለተባለው airdrop wallet connect እንዴት እንደምታደርጉ ሰርቼላችሁ ነበር። አሁን ደግሞ connect ያደረጋችሁበት wallet ላይ የገባላችሁን ዶክተር ኤክስ እንዴት ወደምትሸጡበት exchange፣ ያ ማለት አሁን ላይ mention የተደረገው ከቢትማርት ከተባለው exchange በተጨማሪ Gate.io ነው እና ወደ Gate.io exchange ኣችሁ እንዴት እንደምትልኩ ከዚህ ቀጥሎ ያለውን tutorial ያሳያችኋለሁ። ይህንን ቪዲዮ like እና subscribe በማድረግ እንጀምራለን። ቀጥታ ወደ ቪዲዮ እንዘልቃለን። እሺ guys፣ ወደ X portal ኣችሁ ትገቡና send የምትለዋን አንዴ ትነኳታላችሁ እና then እዚህ ጋር DRX የሚለውን ትመርጡታላችሁ ማለት ነው፣ ዶክተር ኤክስን። So ዶክተር ኤክስን ትነኩትና እዚህ ጋር maximum የሚል አለ። እናንተ የምትፈልጉትን amount ነው የምትጽፉት። Max ብላችሁ ሙሉ ያላችሁን መላክ ትችላላችሁ የፈለጋችሁት። Then continue ስትሉ እንደዚህ ያመጣላችኋል እና እዚህ ጋር add address የሚልበት ቦታ ላይ address ነው የምታመጡት። Address አሁን Gate.io ትገቡና Gate.io exchange ኣችሁ ላይ ትገቡና verify ማድረግ አለባችሁ። So deposit የምትለዋን ትነኳትና እዚህ ጋር on-chain deposit የሚል አለ። እሱን አንዴ ትነኩታላችሁ። ከዛ በኋላ እዚህ ጋር search ቦታው ላይ cryptocurrency ነው የሚልበት ቦታ ማለት ነው። እሱ ጋር ትገቡና DRX ብላችሁ ትጽፋላችሁ ማለት ነው። Then ዶክተር ኤክስን ያመጣላችኋል። Then እሱን ትነኩታላችሁ ማለት ነው አንዴ። So እንደዚህ አሁን ያስጠብቃችኋል። ወደ 20 ምናምን ወደ 30 ሰከንድ አካባቢ ነው generate ያደርጋል ማለት ነው። እንትን link ኣችሁን address ኣችሁን ማለት ነው። So መጠበቅ ነው ማለት ነው። Then እዚህ ጋር deposit ልታደረጉ minimum deposit ማድረግ ያለባችሁ 0.00008 እንደሆነ ይገልጻል። Plus ደግሞ ስድስት block confirmation እንዳለውም ይገልጻል። እና ይሄ block confirmation ከዚህ በፊት ቲክቶክ ላይ ቪዲዮ ሰርቼላችኋለሁ። እሱም ማየት ትችላላችሁ ምን እንደሆነ block confirmation። So ያው address ኣችንን ሰጥቶናል። እዚህ ጋር ያው ኮፒ ማድረጊያ option አለች፣ ክብ ማድረግላችሁ እሱን ትነኩትና ኮፒ አድርጋችሁ ወደ X portal ኣችሁ ትመለሳላችሁ። ከዛ እዚች ጋር address የሚልበት ቦታ ላይ ያው አሁን መግቢያ እየጠየቀኝ ነው። So address የሚልበት ቦታ paste ታደርጋላችሁ ማለት ነው። ከዛ በኋላ next ነው የምትሉት ማለት ነው። Then እዚህ ጋር network fee ው እዚህ ጋር አስቀምጦላችኋል። 0.000055 EGLD ይጠይቃል። So ያ ማለት 0.002 ዶላር አካባቢ ነው። So continue ትሉታላችሁ። Almost እየተሽከረከረ ነው። Transaction sent ብሏል እና done ብላችሁ መጠበቅ ነው ማለት ነው። እዚህ ጋር ያው transaction ኑ እስከሚልክ ድረስ processing ብሎ ያስጠብቃችኋል። Then መጠበቅ ነው ማለት ነው እናንተ ሙሉ በሙሉ እስኪጨርስ ማለት ነው። Then ይህንን ከጨረሰ በኋላ የተወሰነ ያህል ያው ስድስት block confirmation ስላለው ከስድስቱ block confirmation በኋላ ይገባላችኋል ማለት ነው ወደ Gate.io ኣችሁ። Then አሁን Gate.io ኣችን ላይ ሲገባ እናየዋለን። Then አሁን እስቲ ወደ Gate.io ኣችን ተመልሰን እንመልከትና ያው asset ውስጥ ገብተን spot section ኑ ላይ ነው የምናየው። Still ነው አልገባም። እሺ ትንሽ እንጠብቃለን ማለት ነው። Alright፣ አሁን ገብቷል። ያው deposit ብሎናል። ከላይ message ገብቶልናል። ከላይ by the way የ transaction ኑም እዚህ ጋር transaction የላክንበትም እዚህ ጋር ያመጣልናል። DRX transaction sent ብሎ የ X portal ኡ ማለት ነው። Then ደግሞ እዚህ ጋር ዶክተር X ብሎ DRX ብሎ 50 ገብቶልናል ማለት ነው። እኛ የላክነው 50 ስለሆነ ነው። የፈለጋችሁትን ያህል amount መላክ ትችላላችሁ። So በእንደዚህ አይነት መንገድ ነው የምትልኩት። አሁን ደግሞ ታዲያ የገባልንን ዶክተር X እንዴት ነው trade የምናደርገው የምንሻሻጠው የሚል ነገር አለና እሱን ለመሻሻጥ እዚች ጋር በሰማያዊ trade የምትል option አለች። እሷ ውስጥ ነው የምትገቡት። ይሄኛው ያው back አድርገን እንወጣና እዚች ጋር trade የምትል option አለች፣ መካከለኛዋ ማለት ነው፣ ክብ ማድረግላችሁ። So እሱ ላይ ትገቡና ላይ hold USDT የሚለውን አንዴ ትነኳትና እዚህ ጋር search ቦታው ላይ DRX ብላችሁ ትጽፋላችሁ። Search ቦታዋ ላይ ክብ ማድረግላችሁ ላይ DRX ብላችሁ አንዴ ትጽፋላችሁ ማለት ነው። Then ዶክተር X ን ያመጣላችኋል። አሁን actually 3 ቀን ምናምን ስለቀረው ነው። እዚች ጋር አሁን candle ኡን ለማየት የ candle ምልክቷን እላይ ያለችውን ነክታችሁ ብትገቡ ያው 3 ቀን እየቆጠረ ነው ያለው trade ለመጀመር countdown እያደረገ ነው። So ግን እኛ ያው ከ3 ቀን በኋላ ነው መሸጥ የምንችለው December 17። So አሁን back እናርግና back አርገን ወጥተን just እናንተ እንዴት እንደምትሸጡት ላሳያችሁ። እዚህ ጋር buy እና sell አለ። So እናንተ sell የምትለዋ ላይ ነው የምታደርጓት። ከዛ በኋላ እዚህ ጋር limit የሚል አለና በ limit ካረጋችሁት በገደብ የሆነ price ሲደርስ ነው እና የሚሸጠው። እሱን ነክታችሁ እዚህ ጋር smart market የሚለው ላይ ታረጉታላችሁ ማለት ነው። በዛው ሰዓት ባለ price እንዲሸጥላችሁ ማለት ነው። So እዚህ ጋር 100% ታረጓታላችሁ። እኔ የጎተትኳትን then ሙሉ ያላችሁን asset ይሸጣል ማለት ነው። So sell ስትሉት immediately በዛው ሰዓት ባለው price ይሸጣል ማለት ነው። ወደ USDT ይቀይረዋል።
እዚህ ጋር ልብ ማለት ያለባችሁ ነገር Gate.io ላይ ልትሸጡ ስትሉ two factor authentication ይጠይቃችኋል እና ያኔ በ market price ኡ sell ስትሉት immediately two factor authentication ሙሉ ብሎ ነው ሊያመጣላችሁ የሚችል። እኔ ከዚህ በፊት በሌላ airdrop በጣም ብዙ ነገር lose እንዳረግ ስላደረገኝ ማለት ነው። List የተደረገ ሰዓት በጣም ጨምሮ የነበረ airdrop ነበረ እና በዛ ሰዓት ሊሸጥ ሞክሬ እኔ two factor authentication ስላልጨረስኩኝ ያዘብኝ። ገና two factor authentication ጨርሼ ተመልሼ መጥቼ sell እስከምል ድረስ price ወረደብኝ ማለት ነው። በዛ ሰዓት almost 140 እና 200 ዶላር አገኝ የነበረው ነገር ወርዶ 80 ዶላር ነው ማለት ነው ሊሸጠው የቻልኩት። So እንደዚህ አይነት አጋጣሚም እንዳይፈጠርባችሁ አሁኑኑ two factor authentication መጨረስ አለባችሁ። Two factor authentication እንዴት እንደምትጨርሱ ቀጥሎ ያለውን ቪዲዮ ላሳያችሁ።
Exchange ኣችሁ ላይ ስትገቡ ላይ እዚች የ profile ምልክታችሁ ጋር ትገቡና እንደዚህ ያመጣላችኋልና እዚህ ጋር ወደ ጎን ማድረጊያ ምልክቷ አለች። እሷን ትነኳትና እዚህ ጋር profile የሚለው ውስጥ ነው ያላችሁት። እናንተ አሁን security ውስጥ ትገቡና ነው አሁን እዚህ ጋር የኔ አሁን almost ወደ አራት ከስድስት ውስጥ አራቱን አሟልቻለሁ። እዚህ ጋር አሁን authentication ውስጥ biometrics already setup ተደርጓል። Phone number አስገብቻለሁ፣ ኢሜል አስገብቻለሁ። እናንተ አሁን unverified ከሆነ የሚላችሁ እየነካችሁ አስገቡ። Just ማስገባቱም አይከብዳችሁም። So እዚህ ጋር ደግሞ Google Authenticator የሚላለ Google Authenticator ደግሞ ያው Google Authenticator ይሄኛው application ያስፈልጋችኋል፣ ይሄኛው ማለት ነው። ለምሳሌ እኔ አሁን እሱን enable አላረኩም እና enable ላድርግ እዚሁ እያያችሁት። ለምሳሌ not enabled የሚለው ጋር ገባና እዚህ ጋር እችኛዋን እንትን ኮፒ አረጋታለሁ ማለት ነው። እችኛዋን key copy አረጋትና እዚህ ጋር plus ምልክቱን ነክቼ enter setup እለዋለሁ። Your key የሚልበት ቦታ paste አደርገዋለሁ የአሁኑን code። Then ደግሞ code name ኡን ጌታ ይውላለሁ፣ ጌታ ይውለዋለሁ። Then add እለዋለሁ። ከዛ በኋላ እናንተ actually አይታያችሁም፣ ለእኔ ነው የሚታየኝ። አሁን የሚሰጠኝን ኮፒ አደረግና እዚህ ጋር six digit number will be display። እሺ እነዚህን በ SMS እና በ SMS የሚልኩልኝን send ልበልና SMS ይልኩልኛል በስልኬ፣ እሱን አስገባዋለሁ። የ Google Authenticator ኡን ደግሞ ከታች አስገባዋለሁ ማለት ነው። ከዛ በኋላ enable አደርገዋለሁ ማለት ነው። በስልኬ የሚልኩልኝን ሞላዋለሁ። አሁን ከሞላሁት በኋላ enable Google Authenticator እለዋለሁ ማለት ነው። አሁን ጨረስኩኝ ማለት ነው። Enable አደረኩኝ። እናንተም በቀላሉ በእንደዚህ አይነት መንገድ enable ማድረግ ትችላላችሁ። እዚህ ጋር ደግሞ ይሄ just this much መጨነቅ አይጠበቅባችሁም። So እነዚህን enable አድርጋችሁ መጨረስ አለባችሁ። So
ልትሸጡ ስትሉ ይጠይቃችኋል ማለት ነው። እነዚህን እያንዳንዱ ነገሮች ይጠይቃችኋል። Trade ብላችሁ buy ም sell ም ስትሉ ይጠይቃችኋል ማለት ነው። ለዛ sell ስትሉ ወደ ስልካችሁ message ሊገባላችሁ ይችላል፣ ወይ ደግሞ Google Authenticator code ሊጠይቃችሁ ይችላል፣ ወይም ደግሞ just email ኣችሁ ላይ ሊልኩ ይችላሉ። So እናንተ authenticate በምታደርጉበት መንገድ ነው የሚጠይቃችሁ።
ስለዚህ በእንደዚህ አይነት መንገድ two factor authentication ኣችሁን ከጨረሳችሁ በኋላ ነው sell የምትሉት። ስለዚህ አሁኑኑ two factor authentication ኣችሁን ጨርሱ።
USDT ውን ሌላ exchange ላይ ልካችሁ P2P ላይ ትሸጡታላችሁ። So እሱን ሌላ ቪዲዮ ሰራላችኋለሁ።